የማንም ልጅ ይሁን አይባልም፣ አይባልም። ምክንያቱም ደህንነትን እግዚአብሔር የቋጠረው ምን ብሏል? እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል ስላለ ደህንነት የሚከናወነው በእርሱ በኩል በተባለለት በዛ ሰው በኩል ስለሆነ፣ በዛ ሰውነት በኩል ስለሆነ ያ እርሱ የተባለ ሰውነት ደህንነት ላይ ዋና ጉዳይ ነው። እርቅ የሚሰራው፣ ደህንነት የሚሰራው፣ መዳን የሚሰራው እዛ ሰውነት ላይ ስለሆነ የእግዚአብሔር ልጅ ትምህርት፣ የእግዚአብሔር ልጅ ክርስቶስ የእግዚአብሔር ልጅ ነው የሚለው ስብከት ትልቅ ቦታ ይይዛል። እግዚአብሔር ይመስገን። እዚህ ጋር ደህንነት መዳን የሚጠይቃቸው ዋና ዋና ነገሮች አሉ። በዛ ያ ደህንነት የሚጠይቃቸውን ጥያቄዎች መልስ ለመስጠት ነው እግዚአብሔር በስጋ የተገለጠው። ደህንነት አንደኛ የሚበቃ መስዋዕትን የሚፈልግ በመሆኑ፣ የሚበቃ ብቁ የሆነ የሚፈልግ በመሆኑ መጽሐፍ ቅዱስ በዕብራውያን ምዕራፍ 10 ላይ ከቁጥር 1 ጀምሮ እንደተቀመጠው የቀረቡ መስዋዕቶች በሙሉ የሚበቁ አይደሉም ተባለላቸው። ያ ሁሉ የታረደ የተሰዋ ኮርማና ፍየል፣ በግ፣ ዋኖስ በጠቅላላ ተደምሮ ያንድን ሰው ኃጢአት እንኳን ሊያሰርይ የሚችል ብቃት የሌለው መሆኑ አንድ የሚበቃ መስዋዕትን አስፈለገ። ስለዚህ ደህንነት የሚበቃ መስዋዕትን የሚፈልግ በመሆኑ ዕብራውያን ምዕራፍ 7 ላይ እስቲ አንድ ቃል ብዙም ባንሄድ አንድ ቃል ዕብራውያን ምዕራፍ 7 ላይ እኔ ዕብራውያን ምዕራፍ 7 ላይ ቁጥር 26 እስከ 28 ላይ አንድ ድንቅ ነገር ይናገራል። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ በሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና የዛ አቅም አለው። ይሄ መስዋዕት እንዲህ አይነት አቅም አለው። እንዲህ አይነት አቅም ያለው መስዋዕት ነው የተፈለገው ለደህንነት። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማል። ከሕግ በኋላ የመጣው የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል ይላል። እግዚአብሔር ይመስገን። ስለዚህ ያ ሁሉ የበግና የኮርማ መስዋዕት ከጀርባው አንድ መልእክት አለው። ያ ሁሉ መስዋዕት ምንድን ነው? አልበቃም አልበቃም የሚል የራሱ ድምፅ አለው ከጀርባው። ኃጢአትም በራሱ ይሄ እኔን አያስወግድም የሚል ድምፅ አለው ከኋላ። ያ ሁሉ መስዋዕት እየተሰዋ እያለ ማለት ነው። ሌላው ደህንነት የከበረ ምትክነትን የሚጠይቅ በመሆኑ የከበረ ምትክነትን ይጠይቃል። የነፍስ ነው። ይህንን ዝም ብሎ አንድ ተራ ምትክ የሚሆን አይደለም። አንድ ሚዛን የሚደፋ ምትክ የሚጠይቅ ነው። መዝሙር 49 ላይ ይህንኑ ይገልጸዋል። መዝሙር 49 ላይ ኢየሱስ ይክበር። መዝሙር 49 ከቁጥር 7 እስከ 9 ድረስ ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውን ለእግዚአብሔር አይሰጥም፣ ለዘላለም እንዲኖር ጥፋትን እንዳያይ የነፍሳቸው ለውጥ ከብሯልና። የነፍሳቸው ለውጥ ምትኩ ከብሯል። እግዚአብሔር የነፍስን ለውጥ በከበረ ነገር ነው ሊተካው የፈለገው፣ እጅግ በከበረ። አንዱ በምትክነት ውስጥ አንዱ ነጥብ ድሮ በብሉይ ኪዳን በመስዋዕቱ ሂደት ውስጥ እያንዳንዱ ሰው ለኃጢአቱ የየራሱን በግና መስዋዕት ግፋ ቢል ለአንድ ቤተሰብ ነው የሚሄደው፣ ከዛ አያልፍም። ለግለሰብ ወይንም ግፋ ካለ ደግሞ ለአንድ ቤተሰብ ነው መስዋዕት፣ አንድ መስዋዕት የሚቀርበው እንጂ ለእስራኤል በሙሉ አንድ መስዋዕት የሚቀርብ የለም። አሁን ደግሞ ደህንነት የሚፈልገው ለእያንዳንዱ አንዳንድ ምትክ ሳይሆን አሁን እኮ ያኔም አንዳንድ የተፈለገው ቢያንስ ቢያንስ አንዱ ለአንድ እንኳን ይሞክር ተብሎ ነው። አሁን ግን የተፈለገው ለዓለም ሁሉ አንድ ሊሰዋ የሚችል አቅም ያለው ምትክ ነው የተፈለገው። ሃሌሉያ። ስለዚህ ነው መጽሐፍ ቅዱስ ዕብራውያን ምዕራፍ 10 ላይ ይሄንን ቃል የሚናገረው። ዕብራውያን ምዕራፍ 10 ላይ ይሄ ቃል ተቀምጧል። ቁጥር 11 እና 11 እስከ 14 ላይ ምዕራፍ 10 ማለት ነው። ምዕራፍ 10 ቁጥር 11 ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና። እግዚአብሔር የተመሰገነ ይሁን። ይህንን አይነት አቅም ያለው ምትክ፣ ይህን ያህል አቅም ያለው መስዋዕት የሚጠይቅ በመሆኑ እግዚአብሔር ይመስገን ይሄ ቃል ስጋ ሆነ። እግዚአብሔር የተመሰገነ ይሁን። ቃል ስጋ መሆኑ ይህን አቅም ለመፍጠር ይሄ ሰው ዘንድ ስለማይገኝ ማንም በዚህ አቅም ልክ ሊቀርብ የሚችል ስለማይኖር እግዚአብሔር ይሄንን አዘጋጀ። ዕብራውያን ምዕራፍ 10 ቁጥር 5 እንዳለው ይሄ ሁሉ ሊያስወግድ ስላልቻለ እግዚአብሔር ስጋን አዘጋጀ ይላል። ይህንን ማከናወን እንዲቻል። ሃሌሉያ። እና ይህ የእግዚአብሔር ልጅ የሚለው ነገር በዚህ መረዳት ቃል ስጋ በመሆን መረዳት ውስጥ ስንረዳው በዚህ ስጋ ሰውነት ውስጥ ወይም በዚህ ስጋ ሰውነት ላይ ነው እግዚአብሔር የዘላለምን ሕይወት ያስቀመጠው። አንደኛ ዮሐንስ ምዕራፍ 5ን ስናነብ ከቁጥር 11 ጀምሮ እስከ 12 ድረስ እግዚአብሔር የዘላለምን ሕይወት እንደሰጠን ሰጪው እግዚአብሔር፣ ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ይሄንን ኢየሱስ ክርስቶስ ደግሞ መለስ ብሎ በዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ሲነግረን እኔ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው ይላል።
ስለዚህ እግዚአብሔር የዘላለምን ሕይወት ያስቀመጠው እምኑ ላይ ነው? በዛ ሰውነት ላይ ነው። በዛ ሰውነት ላይ ነው ሲባል ያ ሰውነት በመሞት፣ በዛ ሰውነት መከራ፣ በዛ ሰውነት ስቃይ፣ በዛ ሰውነት እንባ፣ እዛ ሰውነት ላይ የሚከናወነው ነገር በሙሉ የዘላለም ሕይወት ነው። ለዚህ ነው በእርሱ ስራ ሁላችን ወደ አብ መግባት አለን የሚለው። በየቱ ስራ? በዛ ስጋ ሰውነት ላይ በሚከናወን ስራ፣ ያ የስጋ ሰውነት በሚሰራው ስራ፣ በመስቀል ላይ ባከናወነው ድርጊት ምን ሆነን? እኛ ሁላችን ከእግዚአብሔር ጋር ታረቅን ወይንም ደግሞ ወደ አብ እንድንገባ ድፍረት አገኘን ይላል። እግዚአብሔር ይመስገን። ስለዚህ ያ የስጋ ሰውነት ትልቅ ቦታ አለው። የዘላለም ሕይወት የተቀመጠበት ያረፈበት እግዚአብሔር በዛ ስጋ ሰውነት በኩል የታረቀን፣ በዛ ስጋ ሰውነት በኩል እርቅ ያደረገ፣ በዛ ስጋ ሰውነት በኩል ሁሉን ነገር ያከናወነበት ስለሆነ እግዚአብሔር ይመስገን። ስለዚህ እግዚአብሔር የሰጠን የዘላለም ሕይወት በስጋና በደሙ ወይም በተገለጠበት የስጋው ሰውነት በኩል የመጣልን ሕይወት ነው እና ክርስቶስ የእግዚአብሔር ልጅ ነው ተብሎ የሚሰበከው በዚህ አቅጣጫ ነው። ሕይወትን ሰው አይደለም የሚሰበከው ማለት ነው። እዛ ጋር አንድ አዳማዊ ሰው ወይንም ደግሞ የማርያም ልጅ አይደለም የሚሰበከው ማለት ነው። እዛ ጋር የሚሰበከው ምንድን ነው? ቃል ነው የሚሰበከው። ሕይወት የሆነ ቃል ነው የሚሰበከው ያለው። ወደ ስጋነት የተቀየረ ቃል ነው የሚሰበከው ያለው። የዘላለምን ሕይወት የተሸከመ ሰውነት ነው የሚሰበከው። እግዚአብሔር የተመሰገነ ይሁን። እርቅ የተከናወነበት ሰማያዊ ሰውነት ነው የሚሰበከው እዛ ጋር። ያ ነው የእግዚአብሔር ልጅ ማለት እንጂ ዝም ብሎ በአፍ የእግዚአብሔር ልጅ ነው ማለት አይደለም። ለምን መጽሐፍ ቅዱሳችን ብዙ ነገር ይናገራል ስለ ስጋው ሰውነት። ኤፌሶን ምዕራፍ 2 ቁጥር 14 እስከ 15 የጥሉን ግድግዳ በስጋው ያፈረሰ ይላል። ይገርማል በጣም። ምን አይነት ስጋ ነው? ምን አይነት ሰው ነው? ምን አይነት ሰውነት ነው ያስብላል። እሱ በመስቀል ላይ ሲሰቀል የጥል ግድግዳ ፈረሰ ይላል። በእግዚአብሔርና በሰው መካከል ያለው ጥል እንዳለ ተወገደ ይላል። የትኛው ሰው ተሰቅሎ ነው? የትኛው አዳም ተሰቅሎ ነው ያንን ሊያከናውን የሚችል? የእግዚአብሔር ልጅ እንጂ። ቆላስይስ ምዕራፍ 1 ቁጥር 21 እስከ 22 በስጋው ሰውነት በሞቱ በኩል አስታረቃችሁ ይላል። የስጋ ሰውነት ተብሎ መጠቀሱ አንድ ትልቅ ነገር ይዟል። በስጋ ሰውነት ውስጥ ያለው የመለኮት ሙላት እንዳለ ለማመልከት ነው። ሰው ብቻ አይደለም። ሃሌሉያ። ሌላውን ዕብራውያን ምዕራፍ 10ን በጣም ደስ የሚል ቃል አለ። ዕብራውያን ምዕራፍ 10 ላይ ቁጥር 19 እስከ 20፣ 10 19 እስከ 20፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን ይላል። ኦ ሃሌሉያ። እዚህ ጋር ሶስት ነገሮች ተጠቅሰዋል። ስለ አንድ ነገር በሶስት መልክ ተጠቅሷል። ምን ይላል? ሕያው መንገድ ይላል፣ የኢየሱስ ደም ይላል፣ መጋረጃ ይላል። ይህን ሁሉ የሚለው ስለማን ነው? ስለ ስጋው ነው። ስለዚህ አዲስ መንገድ ይለዋል። አዲሱ መንገድ ወደ አብ መድረሻ፣ አዲሱ መንገድ ሕያው መንገድ በዛ ሰውነት በኩል በስጋው ሰውነት በኩል ነው የአብን አድራሻ የምናገኘው ብሎ ቁጭ ይላል። ከዛ ስጋ ሰውነት ውጪ አብን ለማግኘት አንችልም ነው።
ስለዚህ ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወት ነኝ ያለው ልክ ነው። እና በእኔ በቀር ወደ አብ የሚመጣ የለም አለ። የሚሄድ የለም አይደለም ያለው፣ የሚመጣ ነው ያለው። ለምን የሚመጣ አለ? እሱ ውስጥ ስለሆነ ያለው። በእኔ በኩል ወደ ማን ይመጣል አለ? ወደ ውስጤ ወዳለው ወደ አብ ይመጣል አለ ማለት ነው። ስለዚህ መጋረጃ ሆነ ማለት ነው። ያ ሰውነት መጋረጃ ሆነ። ስለዚህ ግልጽና ግልጽ ነው። መጋረጃውን እንዲህ ከፈት ብናደርገው የምናገኘው አብን ነው እያለ ያለው። ስለዚህ በስጋው በኩል እያለ አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። እግዚአብሔር ሞተ አንልም፣ አይባልም። እሱ የማይሞት ነው ብሎታል አንደኛ ጢሞቴዎስ ምዕራፍ 6። በስጋው እያለ ነው መጽሐፍ ቅዱስ የሚናገረው። እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18ም ላይ ክርስቶስ በስጋ ሞተ ስለሆነ የሚለው እግዚአብሔር ሞተ ማለት መጽሐፍ ቅዱሳዊ አባባል ወይም አስተማመን አይደለም። መለኮት አይሞትም፣ እግዚአብሔር ሞተ አይባልም።